የጋሞ ህዝብ የኛን እርዳታና እርዳታ ያሻል። እውነቴን ነው የምላችሁ፣ በጣም ነው ቪዲዮ ራሱ ማየት አልቻልኩኝም። በጣም በጣም ነው ያዘንኩት። እውነቴን ነው የምላችሁ፣ በቃ ልቤ ስብር ብሏል። አስቡት፣ በአንድ ቤት 13 ልጅ ሲሞት፣ አንድ እናት 13 ልጅ ስትቀብር በአንድ ቀን በጣም ነው የሚያሳዝነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ማጋሮት ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትበል። ለብዙ ሰው እንዲደርስ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ሆናችሁ ደግሞ የምታበረታቱኝ በጣም ነው የማመሰግነው። ዛሬ በጣም ልብ የሚሰብርና በጣም አዝኜ በቃ አለ አይደለም እንዲህ በጣም በጣም ያዘንኩበትን ቪዲዮ ነው ይዤላችሁ የመጣሁት። ያው ትላንትና ነው ከትላንት ወዲያ ምናምን ሁላችንም አይተናል። የጋሞ ህዝቦች የመሬት መንሸራተት ገጥሟቸው ብዙዎቹ ከ200 በላይ ህዝቦች ሞተዋሉ። በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። እውነቴን ነው የምላችሁ፣ በጣም በጣም ያሳዝናል። እነዚህ ህዝቦች፣ እነዚህ ሰዎች የእኛን እርዳታ ያሻሉ። በቃ እኛ ባለን ነገር እነሱን መርዳት አለብን በዚህ ሰዓት ማለት ነው። ባለን ነገር ሁላችንም ተረባርበን መርዳት አለብን። አስቡት እስኪ በአንድ ቤት ማለት ነው፣ በአንድ ቤት 13 ልጅ ስትቀብር እናት አስባችሁታል? በአላህ ስሜቱ ራሱ አስቡት እስኪ። በተለይ ልጅ ያላችሁ የወለዳችሁ ሰዎች ትረዱታላችሁ ይሄንን ማለት ነው። በአንድ ቤት በጣም ነው ልብ የሚነካው፣ በጣም ነው የሚያሳዝነው። እንደው አላህ ከእንደዚህ አይነት ፈተና ይጠብቀን። በጣም ከባድ ነው። ያው ሁሉም ነገር የእሱ ቁጣና የእሱ ቁጣ ነው። ያው እኛ እኔ እንጃ ብቻ አለን አለን እንላለን እንጂ መቼ ይሁን ቀጠሯችን መቼ ይሁን የምናውቀው ነገር የለም። ግን በጣም ነው ልቤ የተሰበረው። እውነቴን ነው የምላችሁ፣ በጣም አዝኛለሁኝ። እንደው አላህ ይድረስላቸው። እኛ በቻልነው ያህል ደግሞ እንድረስላቸው፣ በአልባሳትም ሆነ በገንዘብም ሆነ በቃ ብዙ ቁሳቁስ ነው የሚያስፈልጋቸው እና እንድረስላቸው ቤተሰቦቼ። በጣም ነው የሚያሳዝኑት። በጣም በጣም ከምታስቡት በላይ በጣም ያሳዝናሉ። አይታችሁታል። በቃ ሰው ራሱ የትኛው አሁን በቃ ከመሬት ተቆፍሮ የሚወጣው ያው እስኪ የትኛው ነፍስ አለው የትኛው ሞቷል ማለት ነው። ያው ይሄ ሁሉ ህዝብ ተቆፍሮ የወጣ ያለው ግን እስከ አሁን ድረስ 222 ሰዎች ናቸው ሬሳቸው የተገኘው ማለት ነው የሞቱት። በጣም ነው የሚያስፈራው፣ በጣም ነው የሚያሳዝነው። አላህ ይድረስላቸው። ሁላችሁም በዱዓ በጸሎት አግዟቸው። ያለን ደግሞ ባለን ያህል ሰውን ለመርዳት ሰው መሆን ብቻ በቂ ስለሆነ ብሔር ምናምን ሃይማኖት ሳይሆን እዚህ ጋር ሰው በመሆናቸው ብቻ ሰውን በመርዳት፣ ሰውን ለመርዳት ሰው መሆን ብቻ በቂው ነው። ሌላ ነገር ምንም አያስፈልግም። ያለንን ነገር አልባሳትም ሆነ በገንዘብም ሆነ እነዚህን ሰዎች እናግዛቸው። እውነቴን ነው የምላቸው፣ እንድረስላቸው። በጣም ነው ልብ የሚሰብሩት፣ በጣም ነው የሚያሳዝኑት። አስቡት እስኪ መሬቱ እንዴት ሆኖ ሰው እንዴት እንዳለ፣ ያ አላህ፣ በጣም ነው የሚያሳዝነው። ልብ ሰብራላችኋለሁ። ይህንን ቪዲዮ ራሱ አይቼ መጨረስ አልቻልኩኝም። አቅማችን በቻለ ሁላችንም ማለት ነው፣ ብሔር፣ ዘር፣ ሃይማኖት ሳንል ሁላችንም ያለንን ነገር እንድረስላቸው። የእናት ለቅሶ እንደው አያሳይን። በጣም ነው የሚያሳዝነው። አስቡት አንድ እናት 13 ልጆቿን ስትቀብር በአንድ ቀን፣ 13 ልጆቿን ማለት ነው። ከባድ ነው። 13 ልጅ እንኳን ቀርቶ አንድ እናት አንድ ልጇን እንኳን ስትቀብር ምን ያህል ቁስልና ምን ያህል ልቧ እንደሚሰበር አስቡት። ግን 13 ልጆቿን አውጥታ የቀበረችው በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። ቤተሰቦች አሁንም share በማድረግ ለሌሎቹም እያደረስን በቃ እነዚህ ሰዎች እናግዛቸው ባለን ነገር ማለት ነው። ልብስም ያለንን ነገር እናግዛቸው። በጣም ነው የሚያሳዝኑት። በጣም በቃ እኔ እውነቴን ነው የምላችሁ ማታ እንቅልፍ ራሱ አልወሰደኝም። በጣም ነው ያዘንኩት። ይህ ሁሉ ህዝብ አሁን እየተቆፈረ ግማሹ ነፍስ አለበት፣ ግማሹ ሞተዋል፣ ግማሹ ደግሞ አላህ ያው ቀኑና ሰዓቱ ካልደረሰ ግማሹ ድነዋል፣ ግማሹ ደግሞ ሞቶ ነው የተገኘው። በጣም ነው የሚያሳዝነው። ያ አላህ ረቢ፣ እንደው ምን ጉድ ነው ግን፣ እንደው ምን ጉድ ነው የመጣብን? ያ አላህ፣ መቼም እንደው እኛ ሀገር እንደው ሰላም አትሁን ተብላ ተረገመች እንዴ? በየጊዜው የእኛ ሀገር ሞት፣ በየጊዜው በሆነ ነገር በሆነ ነገር። አረ ምን ጉድ ነው በአላህ። አረ እንደው ሁላችንም እስኪ በጸሎት በዱዓ እንበረታ። እስኪ በጸሎት በዱዓ እንበርታ። ምን ፈተና ነው የመጣብን? ምን ጉድ ነው የመጣብን? በጣም ነው የሚያሳዝነው። ውዶቼ like አድርጉ።